አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ HD YouTube channel ቤተሰቦች፣ ዛሬም በአንድ አዲስ ቪዲዮ ተመልሼ መጥቻለሁ። ይህ ቪዲዮአችን ዛሬ ምንድን ነው የሚሆነው? አንድ ታላቅ ሰው ነበሩ። እነዛ ታላቅ ሰው ከአልኮል ሱስ፣ ከመጠጥ ሱስ እንዲሁም ከዝርፊያ፣ ከተለያዩ ወንጀሎች ወጥተው እስልምና እዚህ ደረጃ ላይ እንዲደርስ ያገለገሉ ትልቅ scholar ወይም ዓሊም መካከል አንዱ የሆኑት ስለዛ ታላቅ ሰው ዛሬ እናወራለን። ይህ ቪዲዮ በደንብ ብዙ ሙስሊሞች ጋር እንዲደርስ like እንዲሁም share አድርጉላቸው። ለአዳዲስ ቪዲዮዎች subscribe ማድረጋችሁን እንዳትረሱ። ቢስሚላህ ራህማን ራሂም። የዛሬው ቪዲዮአችን የሚሆነው ስለ ታላቁ ኢማም ማሊክ ኢብኑ ዲናር ነው። ማሊክ ኢብኑ ዲናር ታሪካቸውን ሲናገሩ እንዲህ ይላሉ። ሲጀምሩ እንዲህ ብለው ይጽፉታል። የምታስቡትን ወንጀል እንዳለ ሰራ ነበረ። ኸምር ጠጣለው፣ ሰርቃለው፣ ማልሰራው ወንጀል በቃ እናንተ አይምሯችሁ ውስጥ የሚመጣውን የተባለውን ወንጀል እንዳለ ሰራ ነበር፣ ግድ የለሽ ነበርኩ ይላሉ። ከዕለታት አንድ ቀን walk እያረኩ አንድ የ4 ዓመት የ5 ዓመት ህፃን ልጅ ሴት ልጅ እየተጫወተች አየሁ። ከዛም ልቤን የሆነ ነገር ተሰማኝ ይላሉ። ማሊክ ኢብኑ ዲናር ልባቸውን የሆነ ነገር ተሰማቸው። በቃ ለራሴም እንዲህ አልኩት ይላሉ። ያ ማሊክ፣ አንተ ማሊክ ኢብኑ ዲናር ሆይ፣ አንተም እኮ ህይወት ያስፈልግሃል፣ የራስህ ህይወት ያስፈልግሃል። ትዳርን ይዘህ ልጅ ልትወልድ ይገባል። እንደዚህ በቃ ደስ የሚል ቤተሰብ ሊኖርህ ይገባል የሚል ሐሳብ ወደ ራሴ መጣልኝና አገባው ይላሉ። ትዳርን ያስኩና ከተወሰነ ዓመት በኋላም አላህ ዐዘ ወጀል ፋጢማ የተባለች ሴት ልጅን ይሰጣቸዋል። ፋጢማም እያደገች የ3 ዓመት የ2 ዓመት ህፃን ልጅ እየሆነች መጣች። ፋጢማ ልክ ስታድግ ማሊክ ኢብኑ ዲናርም ከድሮ በተሻለ ሁኔታ ሱሳቸው ትንሽ ቀነስ፣ ወንጀላቸውም ትንሽ ቀነስ እያደረጉት ይመጣሉ። አንድ ጊዜ ማሊክ ኢብኑ ዲናር ምሽት ላይ አልኮል እየጠጡ፣ ሙሉ ለሙሉ አልተውትም ነበረ። አልኮል እየጠጡ ኸምር እየጠጡ እያለ ፋጢማ ትመጣና፣ ህፃን ልጅ ነች፣ እግራቸው ላይ ትቀመጥና ጺማቸውን እየደባበሰች ከማሊክ ኢብኑ ዲናር ጋር እየተጫወተች ሳታውቅ ይሄ የሚጠጡበትን ኸምር የሚጠጡበትን ብርጭቆ መታ ትጥለዋለች። ብርጭቆም ይሰበራል፣ ኸምሩም ይደፋል። ማሊክ ኢብኑ ዲናር በዛ ሰዓት ምን ይላሉ? ፋጢማ ባትሆን ኖሮ በዛ ሰዓት መጠጡን ያስደፋኝ አንቄ በገደልኩት ነበር ይላሉ። በጣም እየጠጡ ከነበረበት ሁኔታ አንጻር። ነገር ግን ፋጢማ ነች። ፋጢማን በጣም ይወዷታል ማሊክ ኢብኑ ዲናር። ፋጢማ የአይናቸው ብሌን ነች፣ የልባቸው ምት ነች። በጣም ይወዷታል። ነገር ግን ምንም ዝም ከማለት ውጪ ምንም ማድረግ አልቻሉ። ከዕለታት አንድ ቀን ግን ማሊክ ኢብኑ ዲናር ያልጠበቁት ነገር ይገጥማቸዋል። ያህም ነገር ምንድነው? ያቺ የ2 የ3 ዓመት ህፃን ልጅ ፋጢማ ትታመማለች፣ በጽኑ ትታመማለች። ማሊክ ኢብኑ ዲናርም በጣም ይፈራሉ። ካሁን ካሁን ፋጢማን አጣኋት፣ ወደ አኸራ ሄደችብኝ በሚል ስጋት ሩሓቸው ልትወጣ ደረሰች። ነገር ግን ማሊክ ኢብኑ ዲናር የፈሩት አልቀረም። ፋጢማ ወደ አላህ ሄደች፣ ወደ አኸራ ሄደች። ማሊክ ኢብኑ ዲናር የሚገቡበት አጡ። በጣም ትልቅ ድብርት ውስጥ፣ በጣም ትልቅ ስቃይ ውስጥ፣ ህመም ውስጥ ገቡ። የፋጢማ እጦት በጣም እየጎዳቸው መጣ። ሰውነታቸውም እየከሳ መጣ። ወደ አላህ ዐዘ ወጀልም ማማረር ጀመሩ። ማሊክ ኢብኑ ዲናር እንዴት ፋጢማን ይወስድብኛል አላህ ብለው ማማረር ጀመሩ። ነገር ግን የፋጢማ መሞት የማሊክ ኢብኑ ዲናርን የአልኮል ሱስ፣ የወንጀል ሱስ ከድሮ በጣም የባሰ እጥፍ አድርጎ ያመጣዋል። በጣም አልኮል ሱስ፣ ኸምር ሱስ ይጨምርባቸዋል። ማሊክ ኢብኑ ዲናር ስለ ኸምራቸው ሲናገሩ ምን ይላሉ? ፋጢማ ከሞተች በኋላ ቀን ሙሉ እየጠጣው ሌሊትን በእንቅልፍ አሳልፍ ዘንድ፣ ሌሊቱን ሙሉ ደግሞ እየጠጣው ቀኑን በእንቅልፍ አሳልፍ ዘንድ ህይወቴ ምስቅልቅሉ ወጣ ይላሉ። አንድ ቀን ዘገባዎች ላይ ምን ይላሉ? ማሊክ ኢብኑ ዲናር ዒሻን ሳይሰግዱ መጠጥ ጠጥተው ይተኛሉ። ዒሻን ሳይሰግዱ ኸምር ጠጥተው በጣም ስክር ብለው እንቅልፍ ይወስዳቸዋል። ማሊክ ኢብኑ ዲናር ሰክረው ሲተኙ አንድ ህልም ያያሉ። ህልማቸውን ማሊክ ኢብኑ ዲናር እንዲህ ብለው ይናገራሉ። ማሊክ ኢብኑ ዲናር ህልማቸውን ሲናገሩ እንዲህ ይላሉ። ቢስሚላህ፣ ሰዎች በሙሉ እየተቀሰቀሱ ነበረ። ከተኙበት ከመቃብራቸው እየወጡ ነበረ። ከቀኝ ከግራ ከሁሉም ቦታ ሰው እየተነሳ ይሮጣል። እኔም አብሬ መሮጥ ጀመርኩ ይላሉ። ሰው ከየት ወዴት ከየት ወዴት ወዴት እንደሚሮጥ ራሱ አላቅም። አብሬ ህዝቡን መከተል ጀመርኩ። ወደ ኋላ ዞር ስል ትልቅ እባብ እየተከተለኝ ነው። ከእባቡ ለማምለጥ ፍጥነቴን በጨመርኩ ሩጫዬን በጨመርኩ ቁጥር የእባቡን ፍጥነት እየጨመረ ይመጣል። ያሯሩጠኛል፣ አሁንም ያሯሩጠኛል። ከሱ ለመሸሽ የቻልኩትን ያህል እሮጣለሁ። ከዛም ከርቀት አንድ የሚያምር ሽማግሌ፣ እድሜው ገፋ ያለ፣ ነጭ ጺም ያለው፣ ነጭ በነጭ የለበሰ፣ ኑር ያለው በጣም የሚያምር ሰውዬ ጋር ሄድኩና አንተ ሰውዬ ለአላህ ብለህ አድነኝ፣ ከዚህ እባብ አድነኝ፣ ይህ እባብ እኮ ሊበላኝ ነው፣ አንተ ሰውዬ እባክህ አድነኝ ብዬ ለመንኩት። ያም ሰው ምን ይላል? እኔ እንደምታይኝ ደካማ ነኝ፣ ከዚህም ያህል ኃይል ከዚህም ያህል ጥቁር እባብ ጋር ተፋልሜ ላድንህ አልችልም።
ባይሆን ወደዛ ኮረብታ ውጣ፣ ሚያድንህ ኃይል ይኖራል ይሉታል። ማሊክ ኢብኑ ዲናርም የሽማግሌውን ምክር ሰምቶ ወደዛ ኮረብታ እየሮጠ ይሄዳል። እዛ ኮረብታ ጋር ሲደርስ ምን ያህል ጀሃነም ነገር ነው። ሰዎች እየተቃጠሉ እየተመቱ፣ ጭንቅላታቸው እየተመታ ስቃይ፣ የጀሃነምን ስቃይ ያያሉ። ደንግጠው ድጋሚ ይመለሳሉ። ከዛ ከጀሃነም ከሚመስለው ነገር እየሮጡ ሲመለሱ ደግሞ ድጋሚ ያኛው ነጭ በነጭ የለበሰውን ሰውዬ ያገኙታል። ድጋሚ ወደዛ ሰውዬ እየጮህኩ እንዲህ ይላሉ፣ ለአላህ ብለህ አድነኝ፣ ይህ እኮ ጥቁር እባብ ሊበላኝ ነው፣ ሊበላኝ እየተከተለኝ ነው። ለአላህ ብለህ አንተ ሽማግሌ አድነኝ። ልጄ እኔ በድጋሚ እነግርሃለሁ፣ እንደምታይም በጣም ደካማ ነኝ። ከዚህም ያህል ኃይል ጋር ተፋልሜ ላድንህ አልችልም። ባይሆን ወደዛ ነጭ ይሄ እንደምታየው አረንጓዴ ቦታ አለ፣ አረንጓዴ ስፍራ፣ እዛ ሂድና ሚያድንህ ሰው አታጣም ይሉታል። ማሊክ ኢብኑ ዲናርም የዚህን ሽማግሌ ምክር ሰምተው ወደዛ አረንጓዴ ስፍራ በጣም እየሮጡ ይሄዳሉ። አሁንም እባቡ እያባረራቸው ነው። ወደዛ አረንጓዴ ስፍራ ሲደርሱ ድምፅ ይሰማሉ፣ የህፃናቶችን ድምፅ። ምን ይላል ያ ድምፅ? በተጠጉ ቁጥር እየሰሙት ሩጫን በጨመሩ ቁጥር ወደ አረንጓዴ ስፍራ እየተጠጉ በመጡ ቁጥር ድምፅን ይሰማሉ። ያ ድምፅ ምንድነው? ፋጢማ አባትሽ፣ ፋጢማ አባትሽ ይሏታል። ፋጢማ አባትሽ መጣ ሲሏት ይሰማሉ። ማሊክ ኢብኑ ዲናርም ልባቸው ውስጥ ጥርጣሬ አደረ። ፋጢማ ማነች? የኔ ልጅ ትሁን እንዴ ይላሉ። ልክ ወደ አረንጓዴው ስፍራ ሲደርሱ እውነትም ፋጢማ ትመጣለች። ልጃቸው ፋጢማ፣ አኸራ ሄደችባቸው ፋጢማ፣ በ3 በ4 ዓመቷ ወደ አኸራ ሄደችው ፋጢማ ትመጣለች። ከዛም ፋጢማ አባቷን በቀኝ እጇ ታቅፋቸዋለች። እጇን ዘርግታ እንዲህ ትጠብቃቸዋለች። ማሊክ ኢብኑ ዲናርን ታቅፋቸውና በግራ እጇ ታባራቸዋለች። እባቡን ታባረላቸዋለች። ከዛም ማሊክ ኢብኑ ዲናር በጣም ተደናግጠው ለፋጢማ ምን ይሏታል? ፋጢማ ይሄ ነገር ምንድን ነው? ምን እየተካሄደ ነው? እኔ አልገባኝም። ምንድን ነው? ሰው ሁሉ ይሯሯጣል። ነጭ ሽማግሌ አለ፣ እባብ አለ። ምንድን ነው ያለሁበት ቦታ እኮ አልገባኝም። ያ ፋጢማ ምን እየተካሄደ ነው ንገሪኝ ብለው ለልጃቸው ፋጢማ ይጠይቋት። ፋጢማ ምን ትላቸዋለች ለማሊክ ኢብኑ ዲናር? ና አባዬ ወደ ዳር ወደ ዛፍ ስር እንቀመጥ ትላቸውና ቁጭ ብላ የተፈጠረውን ነገር የሚካሄደውን ሁኔታ ትነግራቸዋለች። يا أبت አባዬ አሁን ያለህ